የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ሞቃዲሾ ሊጓዙ ነው። የጸጥታና የደህንነት ሰራተኞቻቸውን አስቀድመው መላካቸው ተሰምቷል። ዝርዝሩ ተዘጋጅቷል። ብልጽግና ከተናደደው ሻዕቢያ ጋር የሚደረግን ግንኙነት አልታገስም ሲል ገለጽም። ጠቅላይ ሚኒስትሩ የትግራይ ጉዳይ ላይ መግለጫ ወጥተው እንዲሰጡ የሚያዟቸው ሚኒስትሩ አብርሃም በላይ በክልሉ መንግስት እንዲፈርስ አንፈቅድም የሚል ንግግርም አሰምተዋል። የብልጽግናውን ፕሬዚዳንት የቅርብ ጊዜ መግለጫም ተከላክለዋል። በዝርዝር እንመለከተዋለን። ወደብና የባህር ክልልን በተመለከተ ኤርትራ የምትሰጠውም የምትወስደውም የለም ሲል የሻዕቢያው መንግስት አሳወቅም። ይህንን የወደብ ጉዳይ የሚያስቡትንም የፖለቲካ ድንኮች ብሏቸዋል። ተጨማሪውን ይዘናል። የተሰባሰብነው በብልጽግናው መንግስት እውቅናና ፈቃድ ነው አሉ የኦፌኮ ሊቀመንበር መረራ ጉዲና። የተወሰነውን የመግለጫችንን ክፍል አራገቡብን ሲሉ የተሰሙት መረራም ኦህዴድን ግዛቶችን ሰጥቷል በማለትም ወቀሳ አቅርበዋል። ይህንንም ይዘናል። ከአይኤምኤፍ በሚታዘዙ የኢኮኖሚ ፖሊሲዎች ኢትዮጵያን እየመራ ያለው ብልጽግና የ1 ዶላር ዋጋን አሁን ካለበት ዋጋ ከ10 ብር በላይ በሆነ ዋጋ እንዲሸጥ የሚያደርገውን ጨረታ አካሄደም። ባንኩ ለሀገሪቱ ባንኮች ባቀረበው የጨረታ ዋጋ የዶላር ዋጋ እንዲያሻቅብም አድርጓል። ሌላኛው መረጃችን ነው። ዩክሬንን መልሶ ለመገንባት ከግማሽ ትሪሊየን ዶላር በላይ ያስፈልጋል ሲል የዓለም ባንክ አሳወቅም። በጦርነቱ የደረሰው ውድመት ከባለፈው ዓመት ከተሰራው ግምገማ አንጻር በ7 በመቶም ጨምሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትሩ ወደ ሞቃዲሾ ሊጓዙ ነው። የጸጥታና የደህንነት ሰራተኞቻቸው ማስቀድሞ መጓዛቸው ተነግሯል። ከአንድ ዓመት በፊት ከሶማሊያ ለሚገነጠል ክልላዊ ግዛት እውቅና ሰጥተው ወደብ ሊከራዩ የነበሩት ጠቅላይ ሚኒስትር አብይ የሶማሌላንዱን ውል ከሻሩ በኋላ ለመጀመሪያ ጊዜ ወደ ሞቃዲሾ ሊጓዙ ስለመሆኑ ተሰምቷል። ኢትዮጵያን ለአንድ ዓመት ያስወገዘው ዲፕሎማሲያዊ ጥፋትን የፈጸሙት የብልጽግናው ፕሬዚደንት ከሶማሌላንድ ጋር የመግባቢያ ውል ከፈረሙ በኋላ ከሞቃዲሾ የሐሰን ሼህ አስተዳደር ጋር እስከ መዘላለፍ ደርሰው እንደነበርም የሚታወስ ነው። በአፍሪካ ቀንድ በፈጠሩት ውጥረትም የኢትዮጵያ ታሪካዊ ጠላቶች እንዲሰባሰቡ፣ ግብፅም በሶማሊያ ሰራዊት እንድታስገባ ምክንያት የሆነ ስህተትና ጥፋት ፈጽመው ለኢትዮጵያ የብሔራዊ ደህንነት ስጋት የሚሆን ተግባርን አዋልደዋል። ያ ሁሉ ሀገራዊ ዲፕሎማሲያዊ ኪሳራ ከደረሰ በኋላም በአፍሪካውያን መንግስታትና በአፍሪካ ህብረት ሳይሆን በአውሮፓዊቷ ቱርክ አሸማጋይነት ጠቅላይ ሚኒስትር አብይ ከሶማሌላንድ ጋር የተፈራረሙትን የመግባቢያ ውል እንዲቀዱ ተስማምተው አዲስ ውልም ከፕሬዚደንት ሐሰን ሼህ መሐመድ ጋር እንዲያስሩ፣ ይህንንም የተያዘው የካቲት ወር ሳይጠናቀቅ ለአንካራ እንዲያሳውቁ ተስማምተዋል። የዚህ ስምምነት አካል ነው የተባለው ጉዞን በመጪው ሳምንት ወደ ሞቃዲሾ ያደርጋሉ የተባለ ሲሆን የጸጥታና የደህንነት ሰራተኞቻቸውን ወደ ሶማሊያ መላካቸውን ከዲፕሎማቲክ ምንጮቻችን ያገኘነው መረጃ ያመለክታል። እነዚህ የጠቅላይ ሚኒስትሩ የጸጥታ ሰራተኞችን በሞቃዲሾ ደካሌ ሆቴል አርፈዋል ያሉት ምንጮቹ አብይ ወደ ሶማሊያ ሲጓዙ የሚያርፉበትን ቦታና የሚያደርጓቸውን ተግባራት ለማመቻቸት የተጓዙ ናቸውም ብለዋል። የጠቅላይ ሚኒስትሩ ጉዞ ሐሰን ሼክ ከወራት በፊት ወደ አዲስ አበባ ላደረጉት ይፋዊ ጉዞ ምላሽ የሚሆን በዲፕሎማሲያዊ አሰራርም የተለመደ ነው ያሉት አስተያየት ሰጪዎች፣ ይሁን እንጂ በሰሜን ኢትዮጵያ እያካሄዱት ያለው የጦርነት ፕሮፓጋንዳን ለማለዘብና ትኩረታቸው አሁንም ምስራቅ ኢትዮጵያ እንደሆነ ለማሳየት ብለው ያደረጉት ነው ይላሉ። ጠቅላይ ሚኒስትሩ በቀድሞ ፕሬዚደንት አብዱላሂ ፎርማጆ ዘመን አንድ ጊዜም ከዛም በኋላ ሐሰን ሼህ መሐመድ ባህለ ሲመት ሲያደርጉ በድጋሜ ወደ ሞቃዲሾ ተጉዘዋል። ብልጽግና ከተናደደው ሻዕቢያ ጋር የሚደረግን ግንኙነት አልታገስም ሲል ገለጸም። ጠቅላይ ሚኒስትሩ የትግራይ ጉዳይ ላይ መግለጫ ወጥተው እንዲሰጡ የሚያዟቸው አብርሃም በላይ በክልሉ መንግስት እንዲፈርስ አንፈቅድም የሚል ንግግርም አሰምተዋል። የብልጽግናው ፕሬዚደንት መግለጫንም ተከላክሏል። ከ4 ዓመታት በፊት አገዛዙ ወደ ትግራይ ከመዝመቱ አስቀድሞም ለትግራይ ሕዝብ የሚያስብ ሰላምንም የሚመኝ ስለመሆኑ በመግለጫዎቹ ያሳውቅ ነበር። በሂደት ደግሞ ምርጫ ማድረግ እናቶችን የሚያስለቅስ፣ ወጣቶችን የሚያስጨርስ፣ ቤቶችን የሚያፈርስ ጦርነትን እንደሚያስከትል ይዝት ገባም። ከቅርብ ጊዜ ወዲህ ያለው ሁነትም ተመሳሳይነት ያለው ይመስላል። ጠቅላይ ሚኒስትሩ የትግራይ ህዝብን እያወደሱ ካወጡት መግለጫ በቀናት ልዩነት ውስጥ ደግሞ ደርግን መጣላችሁ ልክ ነበር፣ ነገር ግን እሳቸውን መታገል ደግሞ ስህተት የሆነ ሌላ መግለጫ ማስከተላቸው የሚታወስ ነው።
አሁን ደግሞ ከነዛ የውዳሴ መግለጫዎች ወደ ማስጠንቀቂያ አዘል መግለጫ ተሸጋግሯል። በሚኒስትሩ አብርሃም በኩል የቀረበው መግለጫም ከሻዕቢያ ጋር ግንኙነትን መፍጠር የክልሉን መንግስት ለማፍረስ መሞከርንም አንታገስም የሚል መጠቅለያ ያለው ነው። አሁን የብልጽግናና የሻዕቢያ ጸብ ገሃድ የወጣ ሆኗል። ሚኒስትሩ አብርሃም በላይም ከሻዕቢያ ጋር የሚደረግ ግንኙነት ለሰላም ሊሆን አይችልም በማለት ሲያብራሩ ተሰምቷል። Short memory ያም ሲሉ የሚሰድቡት የኢትዮጵያ ሕዝብ በርካታ ነገሮችን ዘንግቶላቸው ሻዕቢያና ኢሳያስን ግን ከጅማ እስከ ሐዋሳም ከህዳሴው ግድብ እስከ አየር ኃይል ግቢ እያስጎበኙ የጨለማ ጊዜ አጋሪ ነው በሚል ብልጽግና የገለጸበትን ሁነት ግን ሊረሳላቸው አልቻለም። እንዲያም ሆኖ የትናንት የጥፋት አጋራቸውን አሁን ደግሞ ታሪካዊ ጠላታቸው አድርገው ማንሳታቸውን ቀጥለውበታል። የብልጽግናው ተወካይ አብርሃም በላይም የተናደደው ሻዕቢያ ጋር የሚደረግ ግንኙነት የጥፋት አጋር ፍለጋ ነው፣ መቆም አለበት ሲሉ የትግራይ ሰዎች ላይ ያነጣጠረ ንግግር አሰምተዋል።
ሻዕብያ ንህዝቢ ትግራይ ክረብሕ እዩ ኢልካ ምሕሳብ ኣይኮነን ነቶም ናይ ቀደም ትውልድስ ዝሐዚ ትውልዲ እውን ከም ዘይኮነ።
ሻዕቢያ ለትግራይ ህዝብ ይጠቅማል ብሎ ማሰብ እንኳን የቀደሙ ትውልዶች ይቅርና የአሁን ትውልድም እንዳልሆነ ባይኑ አይቶታል። ስለሆነም የሚደረገው ግንኙነት ለሰላም ሊሆን አይችልም። ፕሪቶሪያ ላይ ስንስማማ ሻዕቢያ ምላሹ እኮ የሚታወቅ ነበር። በሀገራችን ሰላም እንዳይኖር የሚሰራ፣ ሰላም በመፈጠሩም የተናደደም፣ አጀንዳዎችንም አልጨረስኩም ብሎ የሚያምን ኃይል ነው። ከሻዕቢያ ጋር የሚደረግ ግንኙነት እንዳለ የሚታወቅ ሲሆን እጃቸውን መሰብሰብም አለባቸው። በእርግጥም ሻዕቢያ በትግራይ ሞትና ውድመትን ብቻ ሳይሆን የኢትዮጵያ አለመረጋጋት መሪ ተዋናይ ኃይል መሆኑ ግልጽ ቢሆንም ያገዛዙ ሰዎች መርህ አልባነት ግን ራሳቸውን የብልጽግና ሰዎችን ማስደነቁ አይቀርም። የብልጽግናው ሚኒስትር ዛቻ ግን ይቀጥላል። የጊዜያዊ አስተዳደሩን ለማዳከም መሞከርም ይሁን ማፍረስ የፕሪቶሪያውን ስምምነት መጣስ መንግስትንም ማፍረስ ነውና አንፈቅድም ሲሉ ይደመጣሉ።
ግዜያዊ ምምሕዳር ምጥንኻር የድሊ። መንግስቲ እዩ። መንግስቲ ዘይብሉ ክልል ክኸውን ኣይኽእልን። መንግስቲ እዚ ክፈርስ እውን ማንም ክፈቅድ ኣይኽእልን።
ጊዜያዊ አስተዳደሩን ማጠናከር ያስፈልጋል። መንግስት ነው። መንግስት የሌለው ክልል መሆን አይችልም። እንዲፈርስ ማንም አይፈቅድም። ጊዜያዊ አስተዳደር የምንለው መንግስት የፕሪቶሪያው የሰላም ስምምነት ውጤት ብቻ ሳይሆን በሀገሪቱ ሕግና ስርዓት መሰረት የተቋቋመ ህጋዊ ተቋም ነው። ይህንን ማፍረስ ህዝቡን ወደ ሌላ ችግር ይከተዋል። ብዙ ጊዜ የሚወራ ነገር አለ። በፕሪቶሪያው ስምምነት መሰረት የተስማሙ ሁለት አካላት ብቻ ሳይሆኑ ሌሎች አካላትም የአስተዳደሩ አካል ሆኖ ነው እንዲሰሩ የተደረገው። የብልጽግናው መንግስትና እኒህ ሚኒስትር በተደጋጋሚ ጊዜያዊ አስተዳደሩን ለማፍረስ እየተሰራ ነው ሲሉ ቢደመጡም ለማፍረስ እየተንቀሳቀስኩ ነው የሚለው ኃይል የትኛው እንደሆነ ግን በግልጽ የገለጸ የለም። የሰላም ስምምነቱ መሰረታዊ ነጥቦች ባለመተግበራቸው ምክንያት ጊዜያዊ አስተዳደሩ ተጽዕኖ ውስጥ እንዲወድቅ የብልጽግናው መንግስት ያለውን ሚና ግን ሚኒስትሩ ከሳምንታት በፊት ክደዋል። ተፈናቃዮችና ግዛቶችን መመለስ፣ የታጣቂዎች መልሶ ማቋቋሚያ በጀት ማፈላለግ ጉዳዮች ይቅሩና በፓርላማው የተበጀተን 20 ቢሊዮን ብር እንኳን ጠቅላይ ሚኒስትሩ እንደከለከሉም አላነሱም። ይልቁንስ በቅርቡ እኔም ይሁን አብይ አህመድ ለየካቲት 11 የህወሓት ምስረታ በዓል እንኳን አደረሳችሁ የሚል መልእክት ያስተላለፍነው ህዝቡን ስለምናከብር ነው ሲሉ ነው የተደመጡት። ወደብና የባህር ክልልን በተመለከተ ኤርትራ የምትሰጠውም የምትወስደውም የለም ሲል የሻዕቢያው መንግስት አሳወቅም። ይህንን የወደብ ጉዳይ የሚያስቡትም የፖለቲካ ድንኮች ብሏቸዋል። በኤርትራ ውስጥ የኢንተርኔት አገልግሎትና በስማቸው የተከፈተ የትዊተር አካውንት ያላቸው ብቸኛው ባለስልጣን እንደሆኑ የሚነገርላቸው የዜና ሚኒስትሩ የማነ ገብረ መስቀል ለብልጽግና ባለስልጣናት ያዘጋጁት የሚመስለውን መረጃ አሰራጭቷል። ሰሞኑን ኤሪ ኢንፍሉዌንዛ ወይም የኤርትራ ጉንፋን በተባለ ወረርሽኝ እየተሰቃዩ ያሉ የፖለቲካ ድንኮችን እያስተዋልን ነው በማለት ያጣጣሉት አቶ የማነም በየቀኑ የኤርትራን ስም የሚያጠፉ መረጃዎችን እየለጠፉ ነው ብለዋል። የኤርትራን ስም ማጥፋት የየዕለት ስራቸው ሆኗል ያሉት ሚኒስትሩ ነገሩን እብደት ሲሉም ገልጸውታል። የራሳቸው ያልሆነን ነገር ለመውሰድ የሚታትሩ ያሏቸውን ሰዎች ወደብና የባህር ክልል ከጎረቤቶቻችን እንወስዳለን እያሉ ነውም ብለዋል። ይህንን የሚያደርጉትም የዓለም አቀፍ ሕግን በመጣስ ነው በማለት ጠቁሟል። ይህንን የማይሳካ ነው ለማለት ፕሬዚደንት ኢሳያስ አፈወርቂም በ1990 ዓ.ም. በኢትዮጵያ ላይ ወረራ ከፈጸሙ በኋላ የራሳችንን አንሰጥም የሰውም አንፈልግም ሲሉ የተናገሩትን ንግግር አጣቅሷል። ያኔ አቶ ኢሳያስ ኢትዮጵያ ላይ ወረራ ከፈጸሙ በኋላ ኢትዮጵያውያንን ሽለላና ቀረርቶ የሚወዱ በማለት የዘለፉበት ንግግራቸውናም ዛሬ አቶ የማነ ገብረ መስቀል ያጣቀሱት መልእክትም እንዲህ የሚል ነበር።
ናትና ኣይንህብን፣ ናይ እንዳማትና ኸኣ ኣይንደልን።
የእኛን አንሰጥም፣ የእኛ ያልሆነንም አንፈልግም። በሽለላና ቀረርቶ ተደናግጠን ተንበርክከን ተሸንፈን አናውቅም። የፎከሩና የሸለሉትን ሁሉ አይተናቸዋል፣ ሰልችተውናል። ከቃላት ከሽለላ ከኃይል ወጥተን በትዕግስትና በንግግር ሳንሰለች እንሰራለን። እውነትና ፍትህ ለኢትዮጵያና ለኤርትራ ህዝቦች ጥቅም ድል እንደሚያደርጉ የበለጠ የሚያስተማምነን ሰላም እንደሚሰፍን አልጠራጠርም። የተሰባሰብነው በብልጽግናው መንግስት እውቅናና ፈቃድ ነው አሉ የኦፌኮ ሊቀመንበር መረራ ጉዲና። የተወሰነውን መርጠው አራገቡብን ሲሉ የተሰሙት መረራም ኦህዴድን ግዛቶችን ሰጥቷል በማለት ወቀሳ አቅርበዋል። የኦሮሞ ማህበረሰብ ሸምጋዮች አዘጋጁት ተብሎ በኢሊሌ ሆቴል ለቀናት ሲካሄድ ከቆየ በኋላ ኦነግና ኦፌኮ አዲስ አበባ፣ ድሬዳዋ፣ መተከል፣ ወሎና ሌሎችም አካባቢዎች ወደ ኦሮሚያ እንዲካለሉ፣ በኦሮሚያም የመከላከያ ሰራዊት እንዲቋቋም የሽግግር መንግስት ተመስርቶም የኦሮሞ ነጻነት ሰራዊት የሽግግር መንግስቱ ሰራዊት እንዲሆን የሚጠይቅ መግለጫ ካወጡ በኋላ ይህንን እንዲያስፈጽሙም ኦነግና ኦፌኮን ወክለናል ማለታቸው አይዘነጋም። ጠቅላይ ሚኒስትሩ ይህንን ስብስብ መግለጫ እንዲያወጣ ያደረጉት ስለመሆኑ ስብሰባውን በገንዘብ የደገፈውም ሆነ ያስተባበረው ደግሞ መከላከያ እንደነበርና የመከላከያና የደህንነት መስሪያ ቤቱ 11 ሰዎች መሳተፋቸውም እንደዚሁም። በዚህ በኢሊሌው ስብሰባ ዙሪያ የተጠየቁት የኦፌኮ ሰው ፕሮፌሰር መረራ ጉዲና ከ100 በላይ የሚሆን ሰው የተሳተፈበት ነው ይሉና ስለ ውይይቱ የመንግስት ጣልቃ ገብነት ተጠይቀው ይሄ ሁሉ ሰው ሲሳተፍ ያለ መንግስት እውቅናና ፈቃድ መቼም አይሆንም በሚል አልፈውታል። ወጪውን በተመለከተ ግን አዘጋጅ ኮሚቴዎች ናቸው የሚያውቁት በሚል እንደማያውቁ አቅርበዋል። አዲስ አበባ፣ ሞያሌ፣ ወሎና ሌሎችም አካባቢዎችን በተመለከተ ስለወጡት መግለጫ ሲጠየቁም አዲስ አበባ በደርግ ጊዜ ከነበረችበት 21 ሺህ አሁን 54 ሺህ ስኩዌር ኪሎ ሜትር ድረስ ስትሰፋም ያለበቂ ካሳ ኦሮሞን ስላፈናቀለች፣ ሌሎች አካባቢዎች ላይም ኦህዴድ ደካማ ሆኖ ለህወሓት ፍላጎት አድሮ ግዛቶችን ስለሰጠ ያቀረብነው ጥሪ ነው በማለት አንስተዋል።
አዲስ አበባ ራሱ ክልሉን እንኳን ብትወስድ በደርግ ጊዜ የነበረው ወደ 21 ሺህ አሁን ወደ 54 ሺህ ነው። በዚህ እዚህ ላይ ይኖሩ የነበሩ ብዛት ያላቸው አርሶ አደሮች ተፈናቅሏል። ለምሳሌ ሞያሌ መሬቱ ምናምኑ ኦሮሚያ የሚባል እንትን ውስጥ ነበር። ኦፒዲኦ እንደሚባለው ያው ከሌሎቹ ኢህአዴግ ጋር ከነበሩት ድርጅቶች ያው ደካማው ስለሆነ ህወሓት በሚፈልገው ደረጃ በጥፊም እየመታቸው እንትንም እያደረገ ብዙ ቦታ እንዲፈጠሩ ተደርገዋል። እነዚህን ተነጋግረን ለሁሉም በሚሆን ደረጃ ካልተሰራ በስተቀር ኢትዮጵያ ለሁሉም በማትሆን ደረጃ የግጭት ቀጠና ሆና ትቀጥላለች።
አንጋፋው ፖለቲከኛ በመግለጫችን በኦሮሚያ ውስጥ የሚገኙ ሌሎች የኢትዮጵያ ብሔር ብሔረሰቦች መብታቸው ተከብሮ እንዲኖር ያልነው ተትቶም የከተሞች ጉዳይ ብቻ ተነስቶ ተራገበብን ሲሉም ይጠቅሳሉ። ነገር ግን ባልነው መንገድ ለሁሉም በሚበጅ ሁኔታ ችግሮቹ ካልተፈቱም ኢትዮጵያ ለሁሉም በማትሆን ደረጃ የግጭት ቀጠና ሆና ትቀጥላለች ሲሉም አስጠንቅቀዋል። ቀድሞ ይሄንን የመሰባሰብ ሀሳብ ያመጣው ማን እንደሆነ እንደማያውቁ ያነሱት መረራ ጉዲና የኦሮሚያም ይሁን የሀገሪቱ ችግር በሽግግር ሂደት ነው የሚፈታው ሲሉም ነው ለአዲስ ማለዳ የተናገሩት።
የጋራ መንግስት የሚባል ነገር ካልተቋቋመ የኦሮሚያ ምን የኢትዮጵያ ችግር አይፈታም። ሀገሪቷ ወደ ሀቀኛ ወደሚባለው ፌዴራሊዝም ሰጥቶ ወደ መቀበል ፌዴራሊዝም ማስኬድ፣ መግፋት፣ መምራት።
ጠቅላይ ሚኒስትሩ ሽግግር የሚባል ነገር የሽግግር መንግስት የሚባል ነገርንም ፈጽሞ አይኖርም የሚለውን ደጋግመው ተናግሯል። የምክክር ኮሚሽኑ እንኳን የሽግግር መንግስት አማራጭን ማቅረብ እንደማይችል አስጠንቅቀውታል። የሆነው ሆኖ እነ ኦፌኮና ኦነግ ደግሞ ይህንን እንዲመሩ በሚል መግለጫ ተሰጥቶላቸዋል። የኦሮሞ ነጻነት ሰራዊት ለእነዚህ ሁለት ፓርቲዎች የኦሮሞ ህዝብ የሰጠው ውክልና የለም ሲል መግለጹም የሚታወስ ነው። ከአይኤምኤፍ በሚታዘዙ የኢኮኖሚ ፖሊሲዎች ኢትዮጵያን እየመራ ያለው ብልጽግና የ1 ዶላር ዋጋን አሁን ካለበት ዋጋ ከ10 ብር በላይ በሆነ ዋጋ እንዲሸጥ የሚያስገድደውን ጨረታ አካሄደም። ባንኩ ለሀገሪቱ ባንኮች ባቀረበው የጨረታ ዋጋ የዶላር ዋጋ እንዲያሻቅብም አድርጓል። የሀገሪቱን ግዛታዊ ሉዓላዊነት ለጎረቤት ሀገራት በግብዣ ያቀረበው የብልጽግናው መንግስት የገበያ ሉዓላዊነቷንና የኢኮኖሚ ነጻነቱን ደግሞ ለነ አይኤምኤፍ እና ዓለም ባንክ አሳልፎ ከሰጠ በኋላ የሚሊዮኖች ኑሮ መመሰቃቀሉ በተደጋጋሚ ተነግሯል። በ58 ብር ይሸጥ የነበረ አንድ የአሜሪካ ዶላር 125 ብር ገደማ እንዲሸጥ ያደረገው ፖሊሲን ተቀብሎ የተገበረው የብልጽግናው አገዛዝ አሁን ደግሞ በዚህ ዋጋ ላይ ከ10 ብር የላቀ ሽያጭ እንዲኖረው የሚያደርግ ተግባር አከናውኗል። ከአይኤምኤፍ የተበደረው ዶላር ለባንኮች በጨረታ የሸጠው ብሔራዊ ባንክ አንድ የአሜሪካ ዶላርን በአማካኝ 135 ብር ዋጋ መሸጡን አሳውቋል። በዚህም መሰረት ባንኮች አንድ የአሜሪካኑን ዶላር ከ135.6 ብር በላይ እንዲሸጡ ይገደዳሉ ማለት ይሆናል። መንግስት ከአይኤምኤፍ ብድር ተቀብሎ እንዲህ ያለ ተግባር መፈጸም ከጀመረበት ካለፈው ሐምሌ 22 2016 አንስቶ የአሁኑ የውጭ ምንዛሬ ሽያጭ ጨረታ ሲወጣ ለሁለተኛ ጊዜ ነው። በመጀመሪያው ዙር የውጭ ምንዛሬ ጨረታ ብሔራዊ ባንኩ አንድ የአሜሪካ ዶላርን በአማካኝ 107.9 ብር ዋጋ መሸጡና 27 ባንኮች በጨረታው ላይ መሳተፋቸው ተገልጾ ነበር። ባንኮቹም ያንኑ በ107 ብር የገዙትን ዶላር ከ125 ብር በላይ በሆነ ዋጋ ሲሸጡት ቆይተው አሁን በድጋሚ በወጣው ጨረታ ደግሞ ከ135 ብር በላይ እንዲሸጡ የሚያስችላቸውን የፖሊሲ ጨረታ አግኝተዋል። ባንኩ አስፈላጊ ሆኖ ሲገኝ ተጨማሪ ጨረታዎችን እንደሚያካሂድም ነው ያሳወቀው። ዩክሬንን መልሶ ለመገንባት ከግማሽ ትሪሊዮን ዶላር በላይ ያስፈልጋል ሲል የዓለም ባንክ አሳወቅም። በጦርነቱ የደረሰው ውድመት ካለፈው ዓመት ከተሰራው ግምገማ አንጻር በ7 በመቶም ጨምሯል። የፈረሱ መሰረተ ልማቶችንና የሀገሪቱን ኢኮኖሚ ዳግም ለመገንባት የሚያስፈልገው ገንዘብ 524 ቢሊዮን ዶላር እንደሚጠጋም ባንኩ ባወጣው ሪፖርት አመልክቷል። በተቋሙ አዲስ ይፋ የተደረገው የጥናት ውጤት የ3 ዓመታት የጦርነቱን ጊዜ የሚያጠቃልል ሲሆን በዩክሬን የኃይል መሰረተ ልማት ላይ የደረሰው ጉዳት 70% መጨመሩንም አንስቷል። የጉዳት መጠኑ ከአንድ ዓመት በፊት ከነበረው 486 ቢሊዮን ዶላር የመጨረሻ ግምት ከ7% በላይ ብልጫንም አሳይቷል። የመኖሪያ ቤት፣ ትራንስፖርት፣ ኢነርጂ፣ ንግድና ትምህርት ክፉኛ ጉዳት የደረሰባቸው ዘርፎች ሲሆኑም በመኖሪያ ቤቶች የደረሰው ጉዳት ከ2.5 ሚሊዮን በላይ ቤተሰቦችን እንደሚጎዳም ነው የተነገረው። ጥናቱ በህንፃዎችና በሌሎች የመሰረተ ልማት አውታሮች ላይ የሚደርሰውን ቀጥተኛ አካላዊ ጉዳት በሰዎች ህይወትና ኑሮ ላይ የሚያስከትለውን ተጽዕኖ በተሻለ ሁኔታ ለመገንባት ያለውን ወጪ ለመለካት ማካተቱንም ገልጿል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሩሲያና ዩክሬን ጋር በተናጠል ጦርነቱ እንዲቆም ግፊት እያደረጉ ሲሆን ከፈረንሳይ ፕሬዚደንት ኢማኑኤል ማክሮን ጋር ባደረጉት ውይይትም በሳምንታት ውስጥ ስምምነት ላይ ሊደረስ እንደሚችል ለጋዜጠኞች ተናግሯል። የዩክሬኑ ጠቅላይ ሚኒስትር ዴኒስ ሼሜሃል በሰጡት መግለጫ ባለፈው አንድ ዓመት የዩክሬን የማገገሚያ ወጪ እያደገ የቀጠለውም ሩሲያ እያደረሰች የምትገኘው ጥቃት በመጠናከሩ ነው ብሏል። የዩክሬን መንግስት ለ2025 ቅድሚያ ለሚሰጣቸው የመንግስት ወጪዎችና አገልግሎቶች ከአጋር አካላት ባገኘው ድጋፍ 7 ቢሊዮን ዶላር መድቦ የነበረ ቢሆንም አሁንም ወደ 10 ቢሊዮን ዶላር የሚጠጋ የፋይናንስ ክፍተት እንዳለበትም የዓለም ባንክ መግለጫ ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።